ተሳትፎ የአነስተኛ መስኖ ልማት ፕሮግራም የክልል አስተባባሪ ነኝ። በመስኖ እርሻ ልማት ከፍተኛ ለውጥ ለማምጣት የዝናብ ውሃን በአረፈበት መሬት ላይ በተቻለ መጠን መያዝ ያስፈልጋል። ይህም ውሃው በከርሰ ምድር እንዲሰርግና እንዲጠራቀም ያደርጋል። ለምሳሌ ይህ በጣና ተፋሰስ ውስጥ ከሚገኙት ወንዞች መካከል አንዱ ሲሆን ስሙም የርብ ወንዝ ይባላል። የዚህ ወንዝ አጠቃላይ ተፋሰስ ከፍተኛ ውሃ በዝናብ መልክ ያገኛል። አሁን እንደምናየው በጎርፍ መልክ ውሃው የላይኛውን አካባቢ ሙሉ በሙሉ ተጠቃሚ ሳያደርግ ማለት በበጋ ወቅት እዚህ ድረስ ተጓጉዟል። ለመስኖ ውሃ ብቻ ማጣቸው ሳይቀር ለም አፈራቸውንም ጨምሮ ይዞ በየዓመቱ በዘነበ ቁጥር ወደዚህ ይነጉዳል። ደለሉ እዚህ አካባቢ በመሙላት ላይ በመሆኑ ይህ የሚታየው ከባህር ዳር ጎንደር የሚዘልቀው መንገድ ድልድይ በደለል በየዓመቱ በመሞላት ላይ ይገኛል። ይህ ሂደት መለወጥ አለበት። ሆኖም ቅንጅታዊ የተፋሰስ ልማት ተግባርን ማከናወን ይጠይቃል። በተቀናጀ መልክ የሁሉም አርሶ አደር እና አጋር ድርጅቶች በንዑስ ተፋሰስ ርብርብ እንድናደርግ እና በመስኖ ልማት ከፍተኛ ለውጥ ለማምጣት እንዲቻል ይህን ሂደት ከላይ ጀምሮ እስከዚህ ያለውን ሂደት በሞዴልነት በማዘጋጀት እውቀትን ለመገንባት እንደሚከተለው ቀርቧል። ወደ ዝግጅቱ።
ይሄኛው በደን ያልተሸፈነው መሬት ለጎርፍ የተጋለጠ ነው። እርከን የተሰራለት መሬት በመጠኑ ለጎርፍ የተጋለጠ ነው። ደን የተሰራለት መሬት ግን ምንም አይነት የጎርፍ ጉዳት አይደርስበትም ማለት ነው። በደን ያልተሸፈነ መሬት የስርገት መጠኑ መጠነኛ ነው። እርከን የተሰራለት በደን ካልተሸፈነው የተሻለ ነው። በደን የተሸፈነ መሬት የስርገት መጠኑ ከሌሎች የተሻለ ነው ማለት ነው። ከደን ከለበሰው ወዳለበሰው እየቀነሰ መሄዱ ደን የተሸፈነ መሬት ካልተሸፈነው እጅግ በጣም ጥቅም የሚያስገኝ ደን መልበሱ የስርገት መጠኑ እየጨመረ የመጠጥ ውሃም ለመስኖም ውሃ በሰፊው እንዲገኝ ያደርጋል።
በሶስቱ የመሬት ሽፋን ላይ እንዳየነው ገላጣው መሬት ለዝናብና ለፀሐይ የተጋለጠው ከፍተኛ ጎርፍ ሲከሰትበት ዝቅተኛ የከርሰ ምድር ውሃ ሊይዝልን ችሏል። በተቃራኒው በደን የተሸፈነው ዝቅተኛ ጎርፍ ሲከሰትበት ከፍተኛ የከርሰ ምድር ውሃ ይዞልናል ማለት ነው። ስለዚህ መሬትን በሚገባ ከያዝነው የከርሰ ምድር ውሃ እየጨመረልን ይሄዳል።
በሚገባ ካልያዝነው ደግሞ የጎርፍ መጠን እየጨመረ ይሄዳል የሚለውን ነገር እነዚህ trend ኦች ያሳዩናል ማለት ነው። እዚህ ላይ የከርሰ ምድር ውሃችን እንግዲህ በከፍተኛ ሁኔታ ነው እዚህ ላይ የያዘው። ጎርፍ ደግሞ በከፍተኛ ሁኔታ የተከሰተበት ገላጣው መሬት ላይ ነው። ስለዚህ በዚህ በጎርፍ መልክ የሚባክነው ውሃ በከርሰ ምድር ውሃ እንዲቆይልን ያደርጋል። ይህ በከርሰ ምድር ውሃ የሚቆይልን ውሃ ደግሞ ለመጠጥ ውሃም፣ ለመስኖም፣ ለ hydro power ም በበጋ ጊዜ ውሃ በምናጣበት ሰዓት ላይ የምንጠቀምበት ይሆናል ማለት ነው። አዎ፣ ከዝግጅቱ እንዳየነው አፈሩ ለፀሐይና ለዝናብ የተጋለጠው መሬት ከፍተኛ የአፈር መሸርሸር ደርሶበታል። ከፍተኛ ጎርፍ ተከስቶበታል። ዝቅተኛ ውሃ በከርሰ ምድር ይዟል። ቀሪውም ለትነት የተዳረገ ነው። ከፍተኛ ውሃ ቢሰበስብም በደለል የተሞላ ሆኗል እና የመሬት ለምነቱ ከጊዜ ወደ ጊዜ እየተመናመነ ይሄዳል። በዚህ መልክ መስኖን ማስፋፋት አንችልም። በሌላ መልኩ በሁለተኛ ደረጃ ያለው እርከን የተሰራለትና ለፀሐይ የተጋለጠው መሬት ጎርፍ አልተከሰተበትም። ከፍተኛ ውሃ አስቀርቷል። ውሃ በከርሰ ምድር እንዲሰርግ አስችሏል። የውሃ እጥረትን ለመከላከል ያግዛል። የአፈር መሸርሸርን በከፍተኛ ሁኔታ ይቀንሳል። ሆኖም የከርሰ ምድር ውሃው ለትነት የተጋለጠ መሆኑን ግን መዘንጋት የለበትም። በሶስተኛ ደረጃ ሁሉም ባሟላ መልኩ በተክሎች የተሸፈነው መሬት የአፈር መሸርሸር አልደረሰበትም፣ ጎርፍ አልተከሰተበትም፣ ከፍተኛ ውሃ አስቀርቷል። ከፍተኛ ውሃ በከርሰ ምድር ይዟል። ከፍተኛ ውሃ ማሰባሰብ ያስችላል። በተጨማሪም ለትነትና ለብክነት አልተጋለጠም። የአፈሩ ለምነት የሚገባውን ያክል የተጠበቀ ነው። በአጠቃላይ የአየር መዛባትን ይከላከላል። የውሃ እጥረት አይኖርም። መስኖን ማስፋፋት ይቻላል። ሶስተኛውን አማራጭ መከተል ይጠበቅብናል።